بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبده ورسوله صلى الله عليه وعلى آله وأصحابه. أما بعد، የተከበራችሁ ተመልካቾቻችን አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱህ። በቀደም ስለ ሀሜት እየተነጋገርን ነበረ፣ ሰዓት ደርሶ ያቋረጥ ነው። አልሐምዱሊላህ በአላህ ፍቃድ ሆኖ ዛሬ በድጋሚ ተገናኝተናል። ነቢያችን ዓለይሂ ሰላቱ ወሰላም ስለ ሀሜት ምን እንዳሉ፣ ሰለፎችም እንደዛው ስለ ሀሜት ምን እንዳሉ አስታውሳችኋለሁ ዛሬ ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም እንደዚህ ይላሉ፣ አተድሩነ መልጊባ፣ ሀሜት ማለት ምን እንደው ታውቃላችሁ አሉ። ቃሉ ወላሁ ወረሱሉ አዕለም፣ አላህና ረሱሉ ይወቁ፣ እኛ አናቅም ሀሜት ማለት ምን እንደሆነ ሲሏቸው፣ ቃል አሉ ዚክሩከ አኻከ ቢማ የክረህ፣ ወንድምህ በሚጠላው ነገር ወንድምህን ማንሳት ነው አሉ። ወንድምህ በማይፈልገው ነገር ወንድምህን ማንሳት ይሄ ሀሜት ይባላል አሉ። ቂለ አራአይተ ኢን ካነ ፊ አኺ ማ አቁል፣ ወንድሜ ላይ እምለው ነገር ቢኖርስ፣ ያ የማነሳበት ነገር ቢኖርበትስ አሉ። ቃለ إن كان فيه ما تقول فقد اغتبته፣ ያ ወንድምህ ላይ ካለ ያ ችግሩ አመኸው ይባላል። وإن لم يكن فيه ከሌለበት ደግሞ فقد بهته፣ ብድግ አድርገህ ጫንክበት፣ ባጢልን ነገር ይባላል፣ ጫንክበት ይባላል። ይሄ እንዲያውም ወንድምህ ላይ የሌለውን ባህሪ መናገር ካለበት ያለበትን ባህሪ ከመናገር ከማንሳት ይከብዳል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ሀሜት ብሎ ማለት ወንድምን ማንሳት ነው፣ በማይወደው ነገር ባለበት ባህሪ ማለት ነው። መቼም የሰው ልጅ ጎደሎ ነው፣ ደካማ ጎኑን ማንሳት ስለማይወድ ያንን ማንሳት ሀሜት ይባላል ነው። የሌለበትንማ መናገር ይሄ ከዚህ በላይ ቡህታን ይባላል። ዝም ብሎ መጫን፣ ባጢልን ነገር መጫን ይባላል አሉ ነቢያችን ዓለይሂ ሰላቱ ወሰላም። وعن جابر بن عبد الله رضي الله عنهما قال كنا مع النبي صلى الله عليه وسلم፣ ነቢያችን ጋር ነበርን አንድ ጊዜ አለ። فارتفعت ريح منتنة፣ በጣም በጣም መጥፎ ሽታ ያላት ንፋስ ነፈሰች አለ። فقال رسول الله صلى الله عليه وسلم أتدرون ما هذه الريح፣ ይቺ ንፋስ ምን እንደሆነች ታውቃላችሁ? ይቺ ግም ሽታ ያላት ንፋስ ምን እንደሆነ ታውቃላችሁ አሉ። هذه ريح الذين يغتابون المؤمنين፣ ይሄ እኮ ይቺ ንፋስ አሉ ሙእሚንን የሚያሙ ሰዎች የነሱ ሽታ ነው፣ የነሱ ንፋስ ነው፣ ሙእሚኖችን የሚያሙ ሰዎች ሽታ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። እንዲሁ ነው የሸተተው አሉ። እንግዲህ የአላህ ሰዎች እንደዚህ በመጥፎ ሽታ በንፋስ ይመጣላቸዋል ሀሜት ማለት ነው። የዚህን ያህል ግም ነው ሀሜት ያ ጀማዓ። عن أبي برزة الأسلمي رضي الله عنه قال قال رسول الله صلى الله عليه وسلم፣ ረሱሉላህ ምን ይላሉ? يا معشر من آمن بلسانه፣ እናንተ በምላሳችሁ ያመናችሁ፣ ولم يدخل الإيمان في قلبه፣ በቀልባችሁ ውስጥ ኢማን ያልገባባችሁ ሰዎች ሆይ አሉ፣ لا تغتابوا المسلمين፣ ሙስሊሞችን አትሙ አሉ። ولا تتبعوا عوراتهم፣ አፍረተ ገላቸውንም ነውራቸውን አትከታተሉ አሉ። فإنه من اتبع عوراتهم፣ የሙስሊሞችን አፍረተ ገላ ነውርን የተከታተለ ሰው يتبع الله عورته፣ አላህ አፍረተ ገላውን ይከታተልበታል አሉ። ومن يتبع الله عورته፣ ደግሞ አላህ አፍረተ ገላውን የተከታተለው ሰው يفضحه في بيته፣ ቤቱ ውስጥ እንኳን ቢሆን መጋለጡ የማይቀር ነው፣ አላህ ያጋልጠዋል አሉ። ስለዚህ ሙስሊሞችን አትሙ፣ ነውራቸውንም አትከታተሉ። የሙስሊሞችን ነውር መከታተል አላህ ስብሓነሁ ወተዓላ የእናንተን ነውር እንዲከታተለውና እንዲያጋልጥባችሁ ያደርጋል ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። عن أبي بكرة رضي الله عنه قال مر النبي صلى الله عليه وسلم بقبرين፣ አንድ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም በሁለት ቀብር አጠገብ አለፉ። فقال አሉ إنهما ليعذبان፣ እኒህ ቀብሮች ይቀጣሉ አሉ። وما يعذبان في كبير፣ ትልቅ ወንጀል ሰርተው አይደለም የሚቀጡት አሉ። ማለት ቢተውት ቀላል ነበር ማለታቸው ነው እንጂ ወንጀሉ ትልቅ ነው። أما أحدهما አንደኛው فيعذب في البول፣ በሽንት ነው እየተቀጣ ያለው አሉ። ሽንቱን ንጽህናውን ሽንቱን አይጠነቀቅም ነበር አሉ። وأما الآخر ሌላኛው ደግሞ አንደኛው ቀብር አሉ فيعذب في الغيبة፣ በሐሜት ነው፣ ሐሜት ያበዛ ነበረ ነው እና ነው እየተቀጣ ያለው አሉ ነቢያችን ዓለይሂ ሰላቱ ወሰላም። በዚህ ቦታ ላይ ነሚማም ተብሎ ሪዋያ አለ። ይሄም ሶሒህ ሪዋያ ነው። አንደኛው በሽንቱ ምክንያት ነው እየተቀጣ ያለው አሉ ቀብሩ ውስጥ፣ አንደኛው ሐሜተኛ ስለነበረ ነው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ሐሜተኛ መሆን የቀብር ቅጣት ያመጣል ነው ነቢያችን እያሉ ያሉት ዓለይሂ ሰላቱ ወሰላም።
عن عمرو بن شعيب عن أبيه عن جده أنهم ذكروا عند رسول الله صلى الله عليه وسلم رجلا። አንድ ጊዜ ነቢያችን አጠገብ አንድ ሰው አነሱ ሰሃቦቹ። فقالوا لا يأكل አይበላም እሱ አሉ። حتى يطعم ሰው እስካላበላው አይበላም አሉ። ደካማ ነው ለማለት ፈልገው ነው። ولا يرحل حتى يرحل له ወደ ግመል ላይም ካልጫኑት፣ በቅሎ ላይ ካልጫኑት እሱ ራሱ በቅሎ መጋለብ ፈረስ መጋለብ አይችልም ብለው አነሱት ያን ሰውዬ። قال النبي صلى الله عليه وسلم ነቢያችን ምን አሉ? اغتبتموه አማችሁት እኮ አሉ። فقالوا يا رسول الله إنما حدثنا بما فيه እኛው እያወራን ያለነው እኮ በእውነቱ ነው፣ ይሄ ነገር እውነት እኮ ነው የሌለ አይደለም አሏቸው ነቢያችንን። قال አሉ حسبك በቂህ ነው إذا ذكرت أخاك بما فيه ያለበትን ወንድምህ የማይወደውን ያለበትን ካነሳህ በቂ እኮ ነው ለሐሜት አሉ። ስለዚህ ሐሜት ብሎ ማለት ያለበትን ደካማ ጎን ማንሳት ማለት ነው እንጂ የሌለ ማንሳት ማለት አይደለም። የሌለውንማ ማንሳት ምን ይባላል? ያ ቡህታን ይባላል። ከዚህ እንዲያውም ከሐሜት ከበድ ያለ ነው ነቢያችን عليه الصلاة والسلام የሚሉት። عن أبي وائل عن عبد الله رضي الله عنهما أنه ارتقى الصفا አንድ ጊዜ ሶፋ ላይ ወጣ አብዱላህ እብን ዑመር ማለት ነው። فأخذ بلسانه ምላሱን ያዘ። فقال አለ يا لسان አንተ ምላሴ ሆይ አለ قل خيرا تغنم ኸይር ተናገር እድለኛ ትሆናለህ፣ ገኒማ ታገኛለህ፣ ኸይር ትዘርፋለህ። واسكت ጸጥ በል عن شر ከተንኮል ጸጥ በል تسلم ሰላም ትሆናለህ አለ ምላሱን ሲያናግር። من قبل أن تندم ጸጸት ሳያጋጥምህ በፊት አሁን ከሸር ተቆጠብ፣ ከሸር ተቆጠብ፣ ሸር አትናገር ይለዋል ምላሱ ሲያናግር። ثم قال ከዛ ምን ይላል ዓብድላህ ብን ዑመር سمعت رسول الله صلى الله عليه وسلم ረሱሉላህን ሰምቻቸዋለሁ يقول ሲሉ أكثر خطأ ابن آدم في لسانه አብዛኛው የአደም ልጅ ስህተት የሚያጋጥመው በምላሱ ነው ሲሉ ሰምቻቸዋለሁ አለ። ስለዚህ ምላሱን ጸጥ በል ከተናገርክ በኸይር ገኒማ ታገኛለህ፣ ከሸር ተቆጠብ እያለ አብዱላህ ብን ዑመር رضي الله تعالى عنهما ምላሱን ያናግር ነበረ። እና አብዛኛው ስህተት የሚመጣው ከምንድን ነው? ከአንደበት ከምላስ ነው ብለዋል ነቢያችን عليه الصلاة والسلام ይላል። ስለዚህ ምላስን ቁጥብ ማድረግ ነው يا جماعة። ሙዓዊያ رضي الله عنه قال سمعت رسول الله صلى الله عليه وسلم يقول ነቢያችን ሰምቻቸዋለሁ ሲሉ ይላል ሙዓዊያ إنك إن اتبعت عورات الناس የሰዎችን ሀፍረተ ገላ ከተከታተልክ أفسدتهم ታበላሻቸዋለህ፣ أو كدت أن تفسدهم ልታበላሻቸው ትቀርባለህ ሲሉ ነቢያችንን ሰምቻቸዋለሁ አለ። የሰዎችን ነውር መከታተል ማማትን ማለት እንግዲህ ሰዎችን ማበላሸት፣ እነሱም ፈሳድ በመካከላቸው ሰላም እንዳይፈጠር ችግር እንዲፈጠር ማድረግ ነው። አትከታተል። ይሄ መከታተል ደግሞ አንደኛው ሐሜት ነው። አንደኛው የመከታተል ውጤት ሐሜት ነው። عن سعيد بن زيد رضي الله عنه عن النبي صلى الله عليه وسلم من أربى الربا ከወለዱ ሁሉ ወለድ ያሉ ነቢያችን عليه الصلاة والسلام الاستطالة في عرض المسلم بغير حق አላግባብ ሙስሊም ክብር ላይ መንጠራራት ነው አሉ። አላግባብ የሙስሊምን ክብር መንካት ነው አሉ። ይሄ ከወለዱ ሁሉ ወለድ أربى الربا ከወለዱ ሁሉ ወለድ ብሎ ማለት ሙስሊም ክብር ላይ አላግባብ መንጠራራት የሙስሊምን ክብር መንካት ነው ይላሉ ነቢያችን عليه الصلاة والسلام። አንደኛው የሙስሊም ክብር የሚነካው እንግዲህ በሐሜት ነው ማለት ነው። عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم خطب الناس يوم النحر ነቢያችን የነሕር 10ኛው ቀን በዙልሒጃ يوم النحر ምክር ሰጡ፣ ኹጥባ አደረጉ። فقال አሉ يا أيها الناس አሉ እናንተ ሰዎች ሆይ አሉ أي يوم هذا ይሄ ቀን ማን የሚባል ቀን ነው አሉ። قالوا يوم حرام ይሄ ሐራም የሆነ ቀን ነዋ አሉ ሰሃቦቹ መልስ ሲሰጡ። قال فأي بلد هذا ይህ ሀገር ማን ሀገር ነው አሉ። قالوا بلد حرام بلد حرام ሐራም የሆነው አገር ነው አሏቸው። قال فأي شهر هذا ወሩስ ማን ነው አሏቸው። قالوا شهر حرام የተከበረው ወር ነው አሏቸው። قال فإن دماءكم ደማችሁ አሉ ነቢያችን፣ وأموالكم ገንዘቦቻችሁ፣ وأعراضكم ክብራችሁ፣ عليكم በእናንተ ላይ حرام ሐራም ነው። كحرمة يومكم هذا ይሄ ቀን ዛሬ ሐራም እንደሆነ ሁሉ في بلدكم هذا በዚህ ሀገራችሁ ሐራም እንደሆነ ሁሉ في شهركم هذا በዚህ ወር በዙል ሂጃ በበይቱላህ ዙሪያ በዚህ ወር በዚህ ቀን ሐራም እንደሆነ ሁሉ ክብራችሁ፣ ገንዘባችሁ፣ ደማችሁ ሐራም ነው አይነካም አሉ ነቢያችን عليه الصلاة والسلام። فأعادها مرارا ደጋግመው ደጋግመው ይሄን አስጠነቀቁ። ክብራችሁ፣ ገንዘባችሁ፣ ደማችሁ አይነካም ሐራም ነው እያሉ ነቢያችን عليه الصلاة والسلام ደጋግመው ደጋግመው አስጠነቀቁ። ثم رفع رأسه ከዛ ራሳቸውን ወደ ሰማይ ቀና አረጉና فقال اللهم هل بلغت ነገርኩኝ ያደረስኩኝ አሉ። اللهم هل بلغت ነገርኩኝ ያደረስኩኝ አሉ።
እና ነቢያችን ዓለይሂ ሰላቱ ወሰላም የየውመ ነህር ጊዜ ሲመክሩ ክብራችሁ፣ ገንዘባችሁ፣ ደማችሁ የተከበረ ነው። በዛሬው ቀን ምንም ወንጀል እንደማይሰራ፣ ሐጅ ሐረመ ሰው በሐረም ውስጥ ምንም ወንጀል እንደማይሰራ፣ በየውመ ነህር ምንም ወንጀል እንደማይሰራ፣ ክብራችሁ፣ ገንዘባችሁ፣ ደማችሁ የተከበረ ነው፣ አይነካም ይላሉ። አብዱላህ ብን አባስ ረዲየላሁ ዐንሁማ ምን ይላል? فوالذي نفسي بيده إنها لوصيته إلى أمته፣ ወደ ኡመቶቻቸው ነቢያችን ያስተላለፉት ማሳሰቢያ ነው ይላል። فليبلغ الشاهد الغائب፣ እዚህ ያለ ሰው ላልደረሰው ሰው ይንገር። لا ترجعوا بعدي كفارا፣ ከኔ በኋላ ካፊር ሆናችሁ እንዳትመለሱም ብለዋል። يضرب بعضكم رقاب بعض፣ አንዱ አንዱን እንዲመታው እንዳትሆኑ ከኔ በኋላ ብለው ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። እንደማንም ክብራችሁ፣ ገንዘባችሁ፣ ደማችሁ ክልክል ነው ብለው ነቢያችን ዓለይሂ ሰላቱ ወሰላም በመጨረሻው የስንብት ሀጃቸው ላይ ተናግረዋል ነው። ስለዚህ ያ ጀማዓ የሰው ክብር መንካት በሀሜትም ሆነ በሌላ መልክም ሆነ የሰው ክብር መንካት ከባድ ወንጀል ነው። ሀሜት ከባድ ወንጀል ነው። عن عائشة قالت قلت للنبي صلى الله عليه وسلم፣ ነቢያችን አልኳቸው አለ፣ ነቢያችንን አልኳቸው አለ፣ حسبك من صفية كذا وكذا፣ ስለ ሶፊያ ምን ታነሳለህ? እንዲህ አይነት እኮ ናት አለችና በእጇ አጭር ናት ለማለት አመለከተች። تعني قصيرة፣ አጭር ናት ለማለት። فقال አሉ ነቢያችን ዓለይሂ ሰላቱ ወሰላም لقد قلت كلمة لو مزجت بماء البحر لمزجته ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። የተናገርሽው ወንጀል አሁን አጭር ናት ማለትሽ ባህር ቢጨምሩት ባህሩን ይበርዘዋል፣ ይመርዘዋል፣ ከባድ ወንጀል ተናገርሽ ይለዋታል ነቢያችን ዓለይሂ ሰላቱ ወሰላም። እና ሰዎችን ማማት ከባድ ወንጀል ነው፣ እንጠንቀቅ። ክቡራን የተከበራችሁ ተመልካቾቻችን ከረፍት በኋላ እንገናኛለን። ብዙ አትራቁ። ባረከላሁ ፊኩም።